سبحان الله وبحمده.
ትንሽ ነገር የሰረቀ እጁ ይቆረጣል ወይ? ገደብ አለው። ሩብዕ ዲናር፣ ከዲናር አንድ አራተኛ ዲናር የሚያክል ነው። ያ አሁን አዛህር በእኛ ወደ 2000 ብር እንደዛ አካባቢ ይሆናል። አንድ ዲናር ስንት ነው የሚሆነው? 4 ነጥብ ምናምን ግራም ወርቅ ይሆናል። አንድ ዲናር ወርቅ ማለት ነው። 5 ግራም ቢባል ለምሳሌ 5 ግራም ወርቅ ቢባል 1 ግራም ወርቅ ስንት ነው? አሁን ስንት አካባቢ ነው? 1 ግራም ወርቅ ስንት ነው? 1000 ብር ነው። 1800 ብር፣ 850። ስለዚህ አምስቱ ስንት ሊሆን ነው? አምስቱ ወደ 8000 ነው። አው 7000 ነው የሚሆነው። طيب 7 ሲሆን ሩቡ ስንት ይሆናል? 1000 ምናምን ብር አይደል? 1800 ምናምን ብር አካባቢ ማለት ነው። 1800 ብር አካባቢ ያ ሩቡ ዲናር ያንን ከሰረቀ ይቆረጣል። ያም ራሱ ገደብ አለው። السرقة هو أخذ المال من حرز خفية። أخذ المال من حرز خفية። أخذ المال ገንዘብን መያዝ ነው። من حرز ማለት حرز ከተደበቀበት ማለት ነው። حرز ከሆነ ሰው ለምሳሌ መንገድ ላይ 2000 ብር አስቀምጦ አወድቆት አንድ ሰው አንሶት ቢሄድ ሰረቀ ይባላል? ሰረቀ አይባልም። ይሄ ሰው ሐቅ ወስዷል፣ ግን ሌብነት አይባልም፣ እጅ አያስቆርጥም። አሁን ደግሞ አንድ ሰው ደርስ ላይ ለምሳሌ ቁጭ ባለበት ከኪታቡ ጋር አስቀመጠው ብር ቢያነሳው ምን አይባልም፣ እጅ አያስቆርጥም። እጅ የሚያስቆርጠው حرز፣ حرز ማለት ብር ማስቀመጫ ካዝና አለ። በተፈጥሮ ያ ነገር የሚደበቅበት ነገር አለ። ከዛ ሰብሮ أو ከፍቶ ሲወስድ ነው። ሌላው خفية ነው። خفية በድብቅ ሲወስድ ነው። አማ በጉልበት ከወሰደው ይህ ሌብነት አይደለም የሚባለው፣ غصب ይባላል። ራሱ ይህ ሽፍታነት ነው የሚባለው፣ ራሱ ሁክም አለ። ግን በድብቅ ከተደበቀበት በተፈጥሮ أو በተለምዶ የሚቀመጥበት ቦታ ከዛ ገብቶ ሲወስድ ነው። ሁለተኛው በድብቅ ሲሆን سرقة የሚባል። አማ ግልጽ የሆነው መልኩ በጉልበት ከወሰደ ያ سرقة ሳይሆን እጅ የሚያስቆርጥ ሳይሆን ሌላ ሁክም ነው ያለው። ሌላው እጅ የሚቆርጠው ወልይ ነው። ማንኛውም ሸሪዓ የሆነው ነገር ማቆም የሚችለው ولي الأمر።